የሐናን አዲስ ቤተሰቦች፣ እነሆ የዕለቱን ሰበር መረጃዎች ይዘን ቀርበናል። አበይት ነጥቦችን እናስቀድማለን። የህወሓት ኃይሎች ዛሬ በአገር መከላከያ ሰራዊት ላይ ጥቃት ፈጸምናሉም። ከሳምንታት ዝምታ በኋላ ብቅ ያሉት የትግራይ ኃይሎች ቃል አቀባይ የሆኑት ገብረ ገብረ ጻድቃን ሮኬቶችን ጭምር ደምስሰናል ሲሉ ተደምጠዋል። ዝርዝሩን ይዘናል። የኦሮሚያ አንድ ከፍተኛ ባለስልጣን ህገ መንግስቱ ይሻሻል ሲሉም በነ ጠቅላይ ሚኒስትር አብይ አህመድ በቅርቡ ስልጣን ያገኙ አንድ ጀነራል ደግሞ ፊንፊኔ የኦሮሚያ ነው የሚል ሀሳብ ሰንዝረዋል። ይህንንም ለእናንተ እናደርሳለን። ኢትዮጵያ በዚህ ዓመት ምርጫ ልታካሄድ ባቀደችው መሰረት የወልቃይትና የራያ የምርጫ ክልል ተወሰነም። ለመሆኑ የራያና የወልቃይት ጉዳይ በምርጫው ምን ይሆናል? ዝርዝር ይዘናል። አንድ ከፍተኛ ባለስልጣን ቤታቸው ተከቦ እንደተተኮሰባቸው ተናገሩ። ይህ በእንዲህ እንዳለ ፍርድ ቤት እንዲቀርቡ ታዞ የነበሩት ሚኒስትር ሳይቀርቡ ቀርተዋል። ተጨማሪ ያለን። በኢትዮጵያ የአንበጣ ወረርሽኝ ለሁለተኛ ዙር እንደገና መዛመቱን ተሰማ። ከዚህ በፊት የነበረ የአንበጣ ወረርሽኝ 3.5 ሚሊዮን ኩንታል ሰብል ማውደሙ ይታወሳል። ዝርዝሩን ይዘናል። ሆላንድና ዴንማርክ የእርዳታ ድርጅት ሰራተኞቻቸው በኢትዮጵያ እንደተገደሉባቸው ገለጹም። ማን እንደገደሉባቸው ይፋ አድርገዋል። ይህንንም ይዘንላችኋል። በኢትዮጵያና ሱዳን ድንበር አካባቢ አሁንም ውጥረቱም ነግሷል። ለመሆኑ በአካባቢው የሚገኙ አርሶ አደሮች በተጨባጭ ስለሆነው ነገር ምን ይላሉ? ይህንንም ለእናንተ ይዘናል። በኢትዮጵያ አንድ የማስተርስ ትምህርቱን ለመማር ያመለከተ ተማሪ ራሱን አቃጥሎ ገደለ። የተወደዳችሁ የሐናን አዲስ ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችም ዘገባ ወደ እናንተ እናደርሳለን። እንደተለመደው ሐናን አዲስን subscribe፣ like በማድረግ እንድታበረታቱን እንጠይቃለን። የቀድሞ የኦሮሚያ ከፍተኛ ባለስልጣን ህገ መንግስቱ ይሻሻል ሲሉ፣ ሌላኛው ጀነራል ደግሞ ፊንፊኔ የኦሮሚያ ናት ብለዋል። የቀድሞ የአዲስ አበባ ከተማ ከንቲባ፣ ህገ መንግስት አርቃቂ፣ የኦህዴድ ማዕከላዊ ኮሚቴ አባልና አምባሳደር ኩማ ደመቅሳም ህገ መንግስቱ በራሱ እንዳይሻሻል ሆኖ መቀረጹንና በጊዜ ሂደት መሻሻል አለመቻሉ ቅቡልነት የለውም ብለዋል። አሁን ያለው ውስብስብ ችግር ምንጩ ህገ መንግስቱ ነው ያሉት ሲሆን፣ የግለሰብ መብቶችን በመንፈጉ ጦርነትና ጅምላ ግድያዎች እየበዙ ነው ብለዋል። ለቆራሽ መሬት ተብሎ የሚደረግ የእርስ በርስ ጦርነት መንስኤው ህገ መንግስቱ ነው ያሉት አምባሳደር ኩማ፣ ህገ መንግስቱ ከአፈጻጸም እስከ መርሆ ካልተሻሻለ ነገሮች ሁሉ አስቸጋሪ እንደሚሆኑ ነው የገለጸው። ጠቅላይ ሚኒስትር አብይ አህመድ ለአንድ ክልል ብለን ህገ መንግስት አናሻሽልም ብለዋል። በሌላ በኩል በቅርቡ ከትግራይ ጦርነት ጋር በተያያዘም የአፍሪካ ህብረት የጸጥታ ኃላፊ የሆኑት ሜጀር ጀነራል ገብረ እግዚአብሔር መብራቱ የሆኑትና ከወራት በፊት ስሜ ኃይሉ የተባለው በሚኒሊክ ምክንያት ነው ያሉት ሜጀር ጀነራል ኃይሉ ጎንፋም አዲስ አበባ የኦሮሚያ ናት ብለዋል። የቆጡን አውርድ ብላ የብብቷን ጣለች የሚለው ጽሑፋቸውም በፊንፊኔ ውስጥ ለመኖር የተከለከለ ሰው የለም፣ ከአራቱም ማዕዘናት የመጡ ኢትዮጵያ ብሔር ብሔረሰቦችና ህዝቦች በሰላም ተከብሮ ወልዶ ከብሮ የኖሩባት ነው። ሌሎችም ምንም ባላሉበት ሁኔታ እና በሰላም እየኖሩ ምን ነው ጽንፈኛው ሰሜን የሰው ውሃ ልክ ነን ያሉ የሚንጫጩብን? ፊንፊኔ የታወቀ ባለቤት አለው፣ እርሱም ኦሮሚያ ነው። በህገ መንግስቱ እውቅና የተሰጠው ነው። ህገ መንግስቱ ለኦሮሚያ የሰጡት ተግባራዊ አለማድረጉ ለጽንፈኞች በር ከፍቷል። እባካችሁ ለአብሮነታችሁ ብላችሁ የቆጡን ላውርድ ብላ የብብቷን ጣለች እንዳይሆንባቸው በማለት ነው በነ ጠቅላይ ሚኒስትር አብይ አህመድ ሹመትም ያገኘው ጀነራሉ የተናገሩት። ኢትዮጵያ በዚህ ዓመት ልታካሄደው ባቀደችው ምርጫ የወልቃይትና ራያ ምርጫ ክልል በየትኛው ክልል እንደሚሆን ውሳኔ አገኘም። በዚህም መሰረት ሁለቱ አካባቢዎች በመጪው ግንቦት 28 ምርጫ እንደማይደረግባቸው ታውቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በሀገር አቀፍ የሚካሄደው ምርጫ ግንቦት 28 ትግራይ ክልልን፣ አዲስ አበባና ድሬዳዋን ሳይጨምር እንዲደረግ ረቂቅ ውሳኔ ማቅረቡ ይታወሳል።
በዘንድሮ የምርጫ መርሃ ግብርን በወልቃይትና ራያ በትግራይ ክልል የምርጫ ወረዳዎች መካተታቸው ተሰምቷል። መጪው ምርጫ የሚካሄድበት የጊዜ መርሃ ግብር ሲተዋወቅም የትግራይ ክልል የማይወክል እንደሆነ ተነግረዋል። በዚህም መሰረት በእነዚህ አካባቢዎች ግንቦት 28 ምርጫ አይደረግም ማለት ነው። የአማራ ክልል የብልጽግና ፓርቲ አመራሮች የወልቃይትና ራያ አካባቢዎች በኃይል ከክልሉ የተወሰዱ እንደሆኑ በመግለጽ በኃይል ማስመለሳቸው በመናገር አስተዳደሮች መሾማቸው የክልሉ የመገናኛ ብዙሃን መዘገባቸው ይታወሳል። የኦሮሚያ ብልጽግና ኦቦ ታዬ ደንደአ ደግሞ እንዳሁም ራያ የኦሮሚያ ነው ብለው ነበረ። የትግራይ ብልጽግና ሹም ዶክተር ሙሉ ነጋ በአንጻሩ ራያ የትግራይ ነው በማለት ተናግረዋል። ወልቃይትም አሁኑ ቦታውን ከያዘው የአማራ ልዩ ኃይል በሂደት እንረከባለን የሚል ሀሳብ ሰንዝረዋል። አሁን በእነዚህ አካባቢዎች የትግራይ የምርጫ ወረዳዎች ተብሎ መቀመጣቸው የተነገረው በዘንድሮ ሀገራዊ ምርጫ የወልቃይትና ራያ በትግራይ ክልል የምርጫ ወረዳዎች ውስጥ መካተታቸው ተገቢ አይደለም ያሉት ደግሞ የአብኑ ሊቀመንበር በለጠ ሞላ አሁን በተጨባጭ ህወሓት ፈርሷል፣ ህወሓታዊነት ግን አልጠፋም። ለዚህም ነው በአማራ ላይ የዘር ፍጅቱ የቀጠለው ሲሉም ተናግረዋል። በኢትዮጵያ አርፍዶ በመምጣቱ ፈተና የተከለከለው አይነ ስውር ወጣት ራሱን አቃጥሎ ገደለ። ወጣት አብርሃም ድሬሳ የተባለ የሻሸመኔ ከተማ ነዋሪ ከዲላ ዩኒቨርሲቲ የህግ ትምህርት ቤት የመጀመሪያ ዲግሪውን ያገኘ ሲሆን ሕይወቱ እስካለፈችበት ቀን ድረስ ደግሞ በአዲስ አበባ ዩኒቨርሲቲ ህግ ትምህርት የመውጫ ፈተና ከሚፈተኑ ተማሪዎች መካከል አንዱ ነበረ። የመውጫ ፈተናውን ለ3 ተከታታይ ቀናት የተፈተነው አይነ ስውሩ ተማሪ መጨረሻው የፈተና ዕለት የመፈተኛ ኮዱን ረስቶ ወደ 6 ኪሎ ግቢ ይሄዳል። ካለመፈተኛ ኮዱ መግባት ስለማይቻል ወደ ቤቱ ሽሮ ሜዳ ተመልሶ የመፈተኛ ኮዱን ይዞ ሲመጣ የመፈተኛ ሰዓት አልፈዋል ይባላል። ፈተናው ከጠዋቱ 3 ሰዓት ከ30 የሚጀመር ሲሆን አብርሃም ግን 10 ደቂቃ ዘግይቶ 3 ሰዓት ከ40 ላይ ይደርሳል። ሱፐርቫይዘሩ መግባት እንደማይችል ሲነገረው ስላረፈደበት ምክንያት ሊያስረዳው ይሞክራል። አይነ ስውሩ ተማሪ አብርሃም ብሮይሳ በተለያየ መንገድ ይማጸናል። አይነ ስውሩ መሆኑን ታሳቢ አድርጎ እንዲተባበረው ቢለምንም ፈተናውን እንዲወስድ ግን አልፈቀዱለትም። ፈተናውን መፈተን ባለመቻሉ ሲያለቅስ ሲበሳጩ ይውላል። ምሽት ላይ ወደ ቤቱ በመግባትም ቤቱን ዘግቶ በራሱ ላይ ጋዝ አርከፍክፎ ከፍተኛ ቃጠሎ እንደደረሰበትና በኋላ ወደ የካቲት 12 ሆስፒታል ተወስዶ ሕክምና ቢያገኝም ቃጠሎው ከፍተኛ ስለነበረ ሕይወቱ ማለፉ ታውቀዋል። የአዲስ አበባ ዩኒቨርሲቲ እስካሁን በጉዳዩ ላይ ያለው ነገር የለም። የህወሓት ኃይሎች ከመንግስት ጋር በገቡበት ጦርነት የክልሉ ኃይል ቃል አቀባይ ገብረ ገብረ ጻዲቅ ዛሬ በመገናኛ ብዙሃን የህወሓት ኃይሎች ድል አደረጉ ሲሉ ተደምጠዋል። በፌስቡክ የተለያዩ ቪዲዮ መልእክቶችን በሚያሰራጨው ድምፀ ወያኔ በስልክ የተናገሩት ቃል አቀባዩ ሰራዊታቸው የአገር መከላከያ ሰራዊት 31 ክፍለ ጦረኛ አራተኛ ብርጌድ ላይ ጥቃት ፈጽመናል ብለዋል። ከአድዋ በአዲግራት በኩል ወደ ሀውዜን በሚወስደው መንገድ ዞንግ በሚባለው አካባቢ ባለው ቦታ አካባቢም 124 የፌዴራል ሰራዊት ወታደሮችን ገድለን 114ቱን ማረክን በማለት ያደረሱትን ጉዳት ገልጸዋል። ከዚህም በተጨማሪ ሮኬቶችን፣ FSR መኪና፣ መድፍና ሌሎች መሳሪያዎች ላይ ጉዳት አደረስን ያሉት ቃል አቀባዩ የአራተኛ ብርጌድ አዛዥ ያላቸውም ኮሎኔል አለሙ ሁሜን ማረክን ሲሉም ነው በስልክ የገለጹት። የአገር መከላከያ ሰራዊት አሁን ቃል አቀባዩ ካሉት ጋር በተያያዘ እስካሁን ያለው ነገር የለም። ከዚህ በፊት የህወሓት ኃይሎች የደፈጣ ውጊያ ሊያደርጉ የሚችሉ መንገድ የለም የሚል መግለጫ መስጠቱ ይታወቃል። የህወሓት አመራሮችን ለማደን የ10 ሚሊዮን የአፋልጉኝ ገንዘብ ያወጣው ሰራዊቱ የህወሓት አመራሮች በአንድ ወቅት በሀገረ ሰላም፣ በሌላ ጊዜ ደግሞ ተከዜ አካባቢ እና ሌሎችም ቦታዎች እንደታዩ ጠቅሶም ነበረም። አሁን ደግሞ እነዚህ ማዕደኛ የወጣባቸው የህወሓት ኃይሎች ቆላ ተንቤን አካባቢ ናቸው የሚሉ መረጃዎች ተሰምተዋል። ጀነራል ብርሃኑ ጁላ በአንጻሩ የህወሓትን አመራሮች ከተማም ሆነው ገብቶ ተደብቀዋል ሲሉ መናገራቸውም ይታወሳል።
ሆላንድ የእርዳታ ድርጅት ሰራተኞቿ በኢትዮጵያ እንደተገደሉባት አስታወቀች። የሆላንድ የእርዳታ ድርጅት አምስት የሚሆኑ ሰራተኞች የተገደሉት በትግራይ ክልል በጦርነቱ ወቅት በስደተኞች መጠለያ ካምፕ እንደሆነ ተገለጸ። ዞአይ የተሰኘው ይህ የእርዳታ ድርጅት ከኤርትራ በአቅራቢያ የሚገኘውና በክልሉ ካሉ 100,000 የኤርትራ ስደተኞች ማቆያ ካምፖች መካከል አንዱ በሆነው በጻስ ካምፕ ውስጥ የ52 ዓመት ዕድሜ ያለው የእርዳታ ሰራተኛ ስለመገደሉ ነው ያስታወቁት። ይሁን እንጂ ገዳዮቹ እነማን መሆኑን ዘገባው አላብራራም። ሌሎች አራቱ ሰራተኞች መገደላቸው የታወቀው ከቀናት በፊት እንደሆነ ተቋሙ አረጋግጧል። በሌላ በኩል የዴንማርክ የእርዳታ ተቋምም ሶስት የስደተኞች እርዳታ ሰራተኞች እንደተገደሉበት ይፋ አድርጓል። እነዚህ ሰራተኞችም የኤርትራ ስደተኞችን ይረዱ እንደነበረ ነው ዋሽንግተን ፖስት የዘገበው። ከምንጮች ሰማው እንዳለው እነዚህ ሰራተኞች የተገደሉት በኤርትራ ወታደር ሳይሆኑ እንዳልቀረ ነው። የኢትዮጵያ መንግስት ግን የኤርትራ ሰራዊት በትግራይ ክልል ገብቶ እንዳልተዋጋና አንድም ንጹሐን በጦርነቱ እንዳልተጎዳ ሲገልጽ መሰንበቱ ይታወሳል። ሚኒስትሩ ፍርድ ቤት ሳይቀርቡ ቀሩ። በአማራ ክልል በ2011 ዓ.ም ዶክተር አምባቸውን ጨምሮ ከፍተኛ የክልሉ አመራሮች የሰኔ 15ቱን ድርጊት ተከትሎ የገቢዎች ሚኒስቴሩ ፍርድ ቤት ቀርቦ እንዲመሰክሩ ታዘው ነበረም። ሰኔ 18 ቀን 2011 በባህር ዳር የተከሰተውና የክልሉ ርዕሰ መስተዳደርን ጨምሮ በርካታዎቹን የህይወት ያሳጣቸው ጉዳይ የምስክር መስማት ሂደት ቢቀጥልም የቀርባሉ የተባሉት አቶ ላቀ አያሌው እንዳልቀረቡ ግን ታውቀዋል። አቃቢ ሕግም ሚኒስቴሩ ለምን ፍርድ ቤት እንዳልቀረቡ አልገለጸም። አንድ ስማቸው ለጊዜው ያልተጠቀሰ ከፍተኛ አመራር ግን የምስክርነት ቃላቸውን ሰጥተዋል። ባለስልጣኑ ምስክር ሰኔ 18 2011 ቤታቸው ተከቦ እንደነበርና ተኩስ ተከፍቶባቸው እንደነበረ ገልጸው በአይን ላይ የተወያዩት አካል ባይኖርም የቀረቡ ሪፖርቶች በመገምገም ጥቃቱ የተፈጸመባቸው በብርጋዴር ጀነራል አሳምነው ታማኝ ኃይልና በቅጥረኞች መሆኑን ተረጋግጠናል ብለዋል። ጉዳዩ እየታየ ያለው በክልሉ ጠቅላይ ፍርድ ቤት በክፍት ችሎት ሲሆንም ይህንን ከፍተኛ ጉዳይ ከተጎጂ ቤተሰቦችና ከሕግ ባለሙያዎችን ጭምር የክልሉ የመገናኛ ብዙሃንን ጨምሮ ማንም ትኩረት ሰጥቶ ሊከታተለው ያለመቻሉ ጉዳዩን አነጋጋሪ ሆኗል ተብሏል። አቃቢ ሕግ ሊያቀርባቸው ባሰባቸው ሁለት ከፍተኛ ባለስልጣናት ውስጥም አንዱ ማንነታቸው ያልተገለጸ ባለስልጣን በሚቀጥለው ማክሰኞ ችሎት ይቀርባሉ ብሎ ይጠበቃል። በተያያዘም 14 የልዩ ኃይል አባላት በጦርነቱ ግንባር ላይ በመሆናቸው ሌሎች ሲቪል ምስክሮች በተባለው ፍጥነትም በአድራሻቸው ማግኘት ባለመቻሉ ፍርድ ቤቱ ችሎቱ ከመሰየሙ በፊት በመዝገብ ቤት በኩል የምስክሮቹን ዝርዝር እንዲደርሱ ትዕዛዝ ሰጥተዋል። የቀድሞው የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል ከድርጊቱ 3 ቀን በፊት አዲስ አበባ ላይ በነበረው ስብሰባ ብርጋዴር ጀነራል አሳምነው ጽጌ የወጣው ያለ ብዙ ልዩነት ነው ያሉ ሲሆን፣ ሰኔ 18 ቀን ግን የነበረው በጸጥታ ጉዳይ ላይ የነበረ ስብሰባ ካለቀ በኋላ 11 ሰዓት አካባቢ ተኩስና ግርግር ሲፈጠር ወደ ጓዳ ገብተን ስንወጣ የተገደሉትን አየን፣ ገዳዮችን አላየንም፣ ጀነራሉን ያየነው ከግቢ ውጭ ነው በማለት መመስከራቸው የሚታወስ ነው። ኢትዮጵያ እና ሱዳን በሚያዋስኑ አካባቢዎች የሚገኙ ኢትዮጵያውያን አርሶ አደሮች በጦርነት ምክንያት ለከፍተኛ ችግር መዳረጋቸውን ተናገሩ። በመተማ ወረዳ 400 ሄክታር የሚሆን እርሻ መሬት በመውሰድ ሲያለማ መቆየታቸው የሚናገሩት አቶ ከሰተው ውበቱ በስፍራው ከ12 ዓመት በላይ የግብርና ስራ ሲያከናውኑ መቆየታቸውን ያስታውሳሉ። ከ2010 ጀምሮ ግን የሱዳን ወታደሮች ወደ እኔ እርሻ አካባቢ እየመጡ አልፎ አልፎ ጥቃት ያደርሱ ነበር የሚለው ወጣቱ ከሰተ፣ በዚሁ ምክንያት ከእርሻ ስራ ለተወሰነ ጊዜ ወጥተው እንደነበረ ይገልጻሉ። ጥቅምት 29 ጠዋት ላይ ግን የኢትዮጵያ መከላከያ ሰራዊት ከአካባቢው መውጣቱን ተከትሎ ማታ የሱዳን ወታደሮች መምጣታቸውንና እርሳቸው ወረራ ያሉት ክስተት ጀመሩን ያስረዳል። በዘጠኝ መኪና ነው ተጭነው የመጡት የሚሉት አቶ ከሰተ፣ መትረየስ የጫኑ መኪኖች ከኋላ ከ2000 በላይ የሚሆኑ ሱዳናውያን ነዋሪዎችን በማስከተል በእርሻ ቦታችን ላይ ወረራ ፈጽመውብን ይላል። አቶ ከሰተ በማሳቸው ላይ ሱፍ፣ ጥጥና ሰሊጥ ዘርቶ እንደነበርና ሁሉንም ለመሰብሰብ ደርሶ እንደነበረ በመጥቀስ ለጥቃቱ የተሰማሩት የተቻሉትን እየሰበሰቡ ጭነው በመውሰድ ቀሪውን በማቃጠል አውድሞታል ብለዋል። በማሳ ላይ የሰራውን እንዳለ እየተኮሱ መጡብን። ከዛ የተወሰነ ለመከላከል ብንሞክርም አቅም ስላጣን ሁሉንም ነገር ጥለነው ወጣል ብለዋል። በተለምዶ በሁለቱ አገር ድንበር ጓንግ ወንዝ ቢሆንም አሁን ግን ያንን ተሻግሮ ወረራ መፈጸማቸውንም ይገልጻል። ቢያንስ የ3 ሰዓት የእግር ጉዞ ወደ ኢትዮጵያ ግዛት ተጉዞ ነው ወረራ የፈጸሙብንም ብለዋል። አቶ ከሰተ በአማካኝ በተወሰነ የማሳቸው ክፍል እስከ 500 ኩንታል ሰሊጥና እስከ 200 ኩንታል ማሽላ የመረቱበት እንደነበረ፣ የእርሻ ስራውን ተበድሬ ነበር የምሰራው። አሁን ግን ይሄ አደጋ በመከሰቱ እንኳን ለማትረፍ ብድሬንም ለመክፈል ተቸግሬያለሁ። በዛሬው ዕለት ራሱ የአማራ ብድርና ቁጠባ ተቋም ብድርን የማትመልስ ከሆነ ቤት ይሸጣል የሚል ማስታወቂያ ቤቴ ላይ ለጥፎ ሄደዋል በማለት ያሉበትን ሁኔታ አስረድተዋል። ሌላኛው በመተማ ደሎ በሚባል የእርሻ ቦታ ጉዳት ከደረሰባቸው አርሶ አደር መካከል አንዱ የሆኑት አቶ በየን የሱዳን ወታደሮች ወደ አካባቢው ሲገቡ ጥቃት እየፈጸሙ እንደነበረ የሚናገሩ ሲሆን በዚሁ የተኩስ ልውውጥ ሁለት የጉልበት ሰራተኞች ተገድሎብኛል፣ ሌሎች ሁለት ሰራተኞች ደግሞ በከባድ ሁኔታ ቆስሎብኛል ብለዋል። በምዕራብ አርባ ምንጭ ወረዳ ምድረገነት ከተማ ውስጥ ነዋሪ የሆኑት አቶ ፋሲል አሻግሬም በሱዳን ጦር ወደ ድንበር ገብተዋል። እነሱ ተጠናክሮ ስለመጡ በተኩስ ለመቋቋም አልተቻለም። ኮምባይነር ይዞ መጥቶ ምርቱን ሰብስቦ እየጫኑ ነው። ቆርጠን የከመርነው ሁሉ እየጫኑ ይገኛሉ። አካባቢያችን ሁሉ ተቆጣጥሮታል ሲሉ ነው ለቢቢሲ የተናገሩት። ከቀናት በፊት የአካባቢው አስተዳደሮች ሱዳን 1 ቢሊየን ብር የሚጠጋ ሀብት እንደወሰደችና እስከ 40 ኪሎ ሜትር ድረስ በኢትዮጵያ ግዛት ላይ እንደገባች እንደዚሁም ከ1700 በላይ አርሶ አደሮችን በግጭቱ ምክንያት እንደተፈናቀሉ መግለጻቸው የሚታወስ ነው። ሆላንድ የእርዳታ ድርጅት ሰራተኞቿ በኢትዮጵያ እንደተገደሉባት አስታወቀች። የሆላንድ የእርዳታ ድርጅት አምስት የሚሆኑ ሰራተኞች የተገደሉት በትግራይ ክልል በጦርነቱ ወቅት በስደተኞች መጠለያ ካምፕ እንደሆነ ተገለጸ። ዞአይ የተሰኘው ይህ የእርዳታ ድርጅት ከኤርትራ በአቅራቢያ የሚገኘውና በክልሉ ካሉ 100,000 የኤርትራ ስደተኞች ማቆያ ካምፖች መካከል አንዱ በሆነው በጻስ ካምፕ ውስጥ የ52 ዓመት ዕድሜ ያለው የእርዳታ ሰራተኛ ስለመገደሉ ነው ያስታወቁት። ይሁን እንጂ ገዳዮቹ እነማን መሆኑን ዘገባው አላብራራም። ሌሎች አራቱ ሰራተኞች መገደላቸው የታወቀው ከቀናት በፊት እንደሆነ ተቋሙ አረጋግጧል። በሌላ በኩል የዴንማርክ የእርዳታ ተቋምም ሶስት የስደተኞች እርዳታ ሰራተኞች እንደተገደሉበት ይፋ አድርጓል። እነዚህ ሰራተኞችም የኤርትራ ስደተኞችን ይረዱ እንደነበረ ነው ዋሽንግተን ፖስት የዘገበው። ከምንጮች ሰማው እንዳለው እነዚህ ሰራተኞች የተገደሉት በኤርትራ ወታደር ሳይሆኑ እንዳልቀረ ነው። የኢትዮጵያ መንግስት ግን የኤርትራ ሰራዊት በትግራይ ክልል ገብቶ እንዳልተዋጋና አንድም ንጹሐን በጦርነቱ እንዳልተጎዳ ሲገልጽ መሰንበቱ ይታወሳል።